ቆይ እንደነሱ ርካሽ ነው መስልህ? እንዳታስቡሽ። ትሰማኛለህ? አንተ ከዚህ ካልወጣ ማለት ነው እኔ ሬሳን ነው የማወጣው።
እኔ ተረፍኩ። አሹ፣ ቆይ የኔ መኖር ትርጉሙ ምንድን ነው? ቆይ ለምንድን ነው የምኖረው?
ታገሽ፣ አትጨነቂብኝ።
ምን አይነት ጨካኝ ብትሆን ቆይ።
እኔ እኮ አሹ ሲያባረረኝ ጊዜ ነው ወደዚህ የመጣሁት።
እኔም እኮ ገርሞኛል።
አለልኝ ከእናንተ ጋር ነበር?
አዎ ዴቭ።
እርስ በእርሳቸው መጣላታቸው አይቀርም።
ቆይ አታውቅም ብለህ ነው እንዴ?
እኔ አውቄ አይደለም።
ግን ይህን ሁሉ ነገር ያደረጉት ፍቅርና ቤዛ ናቸው።
ቆይ ይህቺ ፍቅር መቼ ነው አርፋ የምትቀመጠው?
ፍቅር መጣች?
አዎ እዛ ነች።
ወዴትም አልሄድም።
እሱን መቼም እንዳታስበው እሺ። ቆይ አንተ ትንሽ አታፍርም? እንደዚህ ካደረካት በኋላ ተመልሰህ ትመጣለህ? አታስብም?
እሱ አይመለከትሽ። አሁን ዞር በይ፣ ዞር በይ። አለልኝ
አለልኝ አርፌ አልቀመጥም በማለቱ ታግቶ እየተሰቃየ ይገኛል። ወደ ሀገር ተመለስ ቢለውም ኪንጎ ወደ ሀገሬ ወደ ቅዬ በፍጹም አልመለስም፣ ከዛ ከሄድሁ የጓደኛውን ሀቅ በላ ተብዬ የገሬው ሰው ይወቅሰኛል፣ መሄድ አልፈልግም ይላል። ሰላም ውድና ክቡር የሆናችሁ የቻናል ቤተሰቦች እንዴት ናችሁልኝ? አደይ ድራማን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አለልኝ ታግቶ እየተሰቃየ ይገኛል። እንግዲህ እነ ኪንጎ ይዘው ጉሮሮን በማነቅ ያለውን የሌለውን ሲያስለፈልፉትም ነበር። እንግዲህ እነ ፍቅር ወይ ከገንዘብ ያልሆን ወይ ከናደ ያልሆን ሁይ እንደዚሁኝ የቀረሁ እያለ እያማረረ ይገኛል። ፍቅር የፍቅር እጅ አለበት ወይ ሲለውም ኋላሳ የፍቅር እጅማ አለበት በማለት ሁሉንም ነገር ዝርግፍ ኪንጎ አለልኝን ያለውን ነገር ዝርዝር አድርገህ ንገረን ሲሉትም እንግዲህ የሮማንን ልጅ አስወጥቼዋለሁ፣ ሆዷን እርገጥ ባረጋት ብቅ ብሎ ወጣ በማለት ነገሮችን ፍርጥርጥ አድርጓቸዋል። አንተ ልጇን እንዴት ታስወጣለህ? የሮማንን ልጅ አስወጣህ ወይ በማለት አንገቱንም አንቀውት ነበረ። ዳይመንድም ጉሮሮውን ይዞ አልለቅም በማለቱ ኪንጎ ተው እባክህ በነፍስ ትያዛለህ ልቀቀው ብሎ አስለቅቆትም ነበር። ሊሊና ዴቭ ወደ ኤላ ቤት አምርተው ነበረ። እንግዲህ ኤላ ከቤት የለምና የት ሄዶ ነው ትላለች ሊሊ። ትናንትና እኮ ገጠር እሄዳለሁ ስለው ስለደበረው አሁን ስመለስ ደስ ይለዋል ብዬ ነበር የተመለስሁት ትላለች። እንግዲህ ሊሊ ተጨንቃ ሳትጨርስ እንግዲህ ኤላም መጥቷል። ከመጣ በኋላም ሊዲያ እኮ ነግራኝ ነው አለልኝ እንደመጣ ሁሉም ነገር ነገረች። ከዛ ስልክሽ አይሰራም ይላታል። ስልኬን አላየሁትም ነበር ብላ ጨዋታ ይጀምራሉ። እነ ፍቅር ሁሉንም ነገር እንደሚያውቁ ሁሉንም ነገር ፍርጥ አርጋ ትነግረዋለች። እሱም እንግዲህ መቼ ነው እነ ፍቅር ግን አርፈው የሚቀመጡ በማለት ጥያቄ ይጠይቃል። ዴቭን ብድግ አድርጎ የፍቅርን ነገር ማደርጋት ነው የጠፋኝ፣ እንዴት እንደማደርግ አላቅም፣ እሷ ካለች አደይ ሰላም አታገኝም ይላል። እሷም በድንገት ከተፍ ትላለች። እናንተ በምን ፍጥነት ነው ከዚህ ጋር የተሰበሰባችሁ ብላ ፍቅር ትጠይቃለች። አንቺ ደግሞ ከዚህ ጋር ምን አመጣሽ? ቅምጥል የሌለ character ተሰጥቷታል። እንግዲህ ፍቅረኛዬን ማንም ሰው እንዳያናግርብኝ አልፈልግም ትላለች። ሰው ሲመጣ ሁሉ ምንድነው ይህን ሁሉ ሰው መሰብሰብ ምንድነው? አንተ ጠየቅካቸው አልጠየቅካቸው ምን ያደርጋሉ? ያለች ቅምጥል የሌለ እያወራች ትገኛለች። እንግዲህ ፍቅረኛዋ ኪንጎን ቤትህን አሳየኝ፣ ብጠፋብኝ እንኳን ከቤትህ ሂጄ አገኘሃለሁ፣ ስለዚህ ቤትህን አሳየኝ ትለዋለች። ከቤት ሄደሽ ደግሞ ምን ልታደርጊ ነው ሲላት መቼም እንደሸበው አታስረኝም፣ ስለዚህ ስጠፋብኝ እመጣለሁ ብላ ስትነሳ በድንገት ዴቭ ሾከክ እያለ ይመጣል። ደግሞ ይሄ አንዱ እንቅፋት መጣብኝ እኮ በማለት ጸጉሯን እያሻሸች የሌለ ተናዳለች። እንግዲህ ሁለታቸው እና አደይ እነ ሮማን ተገኙ እያሉ ሲያወሩም ነበረ። እንግዲህ ቅምጥል ምንም ነገር አልገባትም፣ ተናዳ serious ሆና እያየቻቸው አሹ ከሊዲያ ጋር እያወራ ነው። ከጭራቅ ጋር ተቀምጠው ሰው እንዴት ሰላም ያገኛል እያለ ስለ ፍቅር መጥፎነት ያወራታል። አንቺንም እብድ ነሽ እያልከኝ ነው ስትለው አንቺን አላልሁም፣ ግን ከበሽተኛ ላይ ጋር ሁነሽ በሽተኛ ነው የምትሆኝ ለማለት ፈልጌ ነው ይላል። በድንገት በራቸው እንኳኳና ማን ነው ሲባልም ዳይመንድ ሆኖ ተገኝቷል። እንግዲህ አሹም የሌለ ደስ ብሎታል። እንኳን ደስ አለ ብሎ ሰላም ይለዋል። ምንድነው ሲለውም እነ አደይ ተገኝተዋል እነ ሮማንም ተገኙ በማለት እልልታቸውን አዳብረውታል። እንግዲህ እስካሁን ድረስ እዚህ ጋር መምጣት ነበረባቸው፣ ለምንድነው ያልመጡት በማለትም ጥያቄ ጠይቀው ነበር። በሌላ በኩል እንግዲህ አለልኝን ያስኸው ወይ ሲለውም እኔ ወንድምህ ይዤልሃለሁ በማለት እንግዲህ አሹ የሌለ ደስ ብሎት አደይና ሮማን ወደ እነ ፍቅር ቤት አምርተው ቤቲቱ ቀውጥ ይሆናለች። አሹም በጣም ደስ ስላለው ሮማንዬ ተሰቃየሽ በእኔ ምክንያት እያለ ጉሮሮዋን ይዞ ወይኔ እህቴ እያለ እልቅሶውን አጧጥፎታል።
እንግዲህ ዴቭን በጣም ግራ ገብቶት በቃ ከቤት እንግባ እየተባባሉም ነበረ። በሌላ በኩል ኤላ ሊሊን እንዳያገባት ቤተሰቦቹ አግደውታል። ለምንድን ነው የማላገባው? የእናንተ ፍላጎት እኮ እኔ አልገባኝም እያለ ከቤተሰቦቹ ጋር ክርክር ጀምሯል። እነሱም በፍጹም ማግባት የለብህም ብለውት እሱ ጭንቀት ውስጥ ይገኛል። የሚያደርገውና የሚጨብጠውን አሳጥቶታል። ደመቀና አለልኝ የሆድ የሆዳቸውን እያወሩ ነው። ከዚህ በፊት አባቱን የሆነ ነገር እንዳረጉት እንደገደሉትና መጥፎ ነገር እንደደረሰበት እያወራውም ነበረ። መጀመሪያ እኮ ለአባትህ ነው ሳግዝ ነበረ። እንግዲህ እኔም ነገሮቹ እሱም የደካከመው ሲመጣ የአደይ አባት ሰራተኛ ወይም ሞግዚት ሁኜ ቀረሁኝ። ስለዚህ አንተን አባት መጉዳት ፈልጌ አይደለም፣ ብቻ ግን የሰው ሎሌ ሁኜ ቀረሁኝ ያለ አንጀቱን ለመብላት ሞክሯል። እንግዲህ በዚህ ምክንያት ብቻ ወደ ሀገሬ መልሰኝ እያለው ነበረ። ወደ ሀገር ተመለስ ሲለውም በፍጹም ወደ ሀገሬ አልመለስም፣ የቅየው ሰው ራሱ እንዴት ያደርገኛል? የጓደኛውን አደራ በላ ተብዬ ሌላ ነገር ይፈጠራል። ስለዚህ አልሄድም ይላል። አሹ ሮማንን ይዤ ወደ ዶርሜ እመለሳለሁ በማለቱ እንግዲህ አደይም አለልኝ አለ እንዴት ይሆናል ስትል ለሷ አታስቢ እነ ኪንጎ ይዘውታል ይላታል። እንኳን ሮማኔ ተጨምራ እች የተረገመች አታስቀምጠንም ብሎ ፍቅርንም መጥፎ እንደሆነች በዛው ጠቆም አድርጓል። እሺ በቃ እየመጣሁ ጠይቃችኋለሁ በማለት ሊዱና ፍቅር እያወሩ ነው። አንቺ ግን የክፋትሽ ጥግ መቼ ነው ማለቂያ የሚኖረው እያለቻትም ነበረ። ብቻ እኔ ደግሞ ምን አደረኩ ስትላትም አንቺ እኮ የሮማንን ልጅ አስወርደሽባታል መክሰስም ይችላሉ ስትላትም ነበር። እሷ ደግሞ እኔ ምን አገባኝ እንደዚህ ብለው የሚከሱኝ እኔ ምን አገባኝ ብትልም አይ አንቺ እኮ ነሽ ከሆስፒታል አታለሽ የወጣሻት ትላለች ሊዱ። እንግዲህ ፍቅርም ሽምጥጥ አድርጋለች። የሚመለከተኝ ነገር የለም ብቻ ነገሩን ያረኩትን እስከሚረሱልኝ ካንቺ class ልቆይም ስትላት ነበር። እስከ መቼ ከኔ class ትደበቂያለሽ? አደይ ተኝታ ነበርና ዴቭ ይመጣል። ከመጣ በኋላም አደዬ በጣም ተጨናንቄ ነበር በመጥፋትሽ፣ እኔ እኮ አለልኝ ገጠር ይዟችሁ ገባ ብዬ ይላታል። እሷም እንግዲህ ዳይመንድ መጥቶ አተረፈን ብላ ብዙ ነገር አወርታለች። እነ ፍቅር አርፈው ሊቀመጡ አልቻሉም ሲላትም እነሱ ምንም ሊያርፈው ሊቀመጡ አልቻሉም፣ አሁንም አተዋቸው እኔ ዋጋቸውን ሰጣቸዋለሁ ትላለች። ዴቭም አፈፍ አድርጎ አደይ እኔ እኮ ላንቺ ምንም ነገር ማድረግ አለመቻሌ እጅጉን እያበሳጨኝ ነው በማለት ሁሉን ነገር ያወራታል። እሷም ዴቭ አትጨናነቅ እያለች እያጽናና አሹ ሮማን እጅጉን ስለተናደደችና ስለተጨናነቀች ሮማኔ ካሳለፍነው አይበልጥም፣ አሁን አትጨናነቂ አይዞሽ እያለ ያጽናናታል። ምን ቀረኝ ብዬ እቀመጣለሁ፣ ልጄን እኮ አጥቻለሁ፣ ከልጄ ጋር እጠፋለሁ ስልም እኔም ሳልጠፋ ቀረሁ እያለች ፈጣሪዋን ታማርራለች። በዚህ መሃል ነበር ዳይመንድ የመጣው። ዳይመንድ መጥቶም እንግዲህ ሁሉን ነገር አውርቷቸዋል። ሮማኔ እኔም እንደ ወንድምነት ይህን ነገር አደርጋለሁ። ሮማንም አፈፍ አድርጋ አለልኝን ወደ ገጠር ላክኸው ወይ ስትለው አዎ ልኬዋለሁ፣ ከዚህ በኋላ በነፃነት መውጣት መግባት ትችላላችሁ፣ ተመልሶ አለልኝ አይመጣም ሲላቸውም አብስሯቸዋል። ይህን ባበሰራቸው ሰዓት ሮማንም አሹም በጣም ደስ ብሏቸዋል። ወንድም አለም በጣም እናመሰግናለን ብለው ብቻ በደስታ ፌሽካቸውን እየነፉ ይገኛሉ። እሱም እንግዲህ የወንድምነት ግዴታዬ ነው፣ ይህን አድርጊያለሁ፣ በነፃነት መውጣትም መግባትም ትችላላችሁ፣ ከዚህ በኋላ ስጋት አይግባችሁ ብሎ እነሱም ደስ አሰኝቷቸዋል። እነሱም ደስ ብሏቸዋል። እንግዲህ አንድ ሀገር ልጆች እንደዚህ የችግራቸው ጊዜ ሲረዳዱ እያየናቸው በጣም ደስ የሚል ጥምረት አላቸውና የሁላችንም ይበል የሚያስብል ሆኗል። አደይም እንግዲህ ዴቭን እሺ ብትለው በጣም ያማረና የሰመረ ይሆናል። ምክንያቱም ዴቭ ብዙ ዋጋ እየከፈለ እያየ ነው ስለሆነ ማለት ነው። በነገራችን ላይ የአደይ ድራማ አስተማሪ ሆኗል። የገጠሩንም የከተማውንም ደብለቅለቅ አድርጎ ይዞ ስለመጣ ብቻ ማንኛውም የሚደርስብን ነገር ፍንትው ጥርት አድርጎ የሚያሳይ ስለሆነ ተወዳጅ እንዲሆን አድርጎታል። ውድና ክቡር የሆናችሁ አድማጭ ተመልካቾች የዛሬ ቆይታዬ ከዚህ ጋር ያጠናቅቃል። የነበረን ቆይታ በጣም ደስ ይል ነበረ። Like፣ share፣ subscribe በማድረግ ቤተሰብ ሁኑኝ። ነባር ቤተሰቦች ደግሞ አመሰግናለሁኝ። መልካም የስራ ጊዜን ተመኘውላችሁ። Bye bye።